መንገድ በተለያየ ዝማሬ፣ በተለያየ ግጥም የሊቨርፑል ደጋፊዎች ግጥም በመግጠም አንደኛ ናቸው ይባላል። እንዲያውም የሊቨርፑል ደጋፊዎች ምርጥ ደጋፊ አይደሉም ብሎ የሚጠራጠር ሰው ካለ "You Will Never Walk Alone" የሚለውን ክሊፕ ጋብዘው ነው የሚባለው። እናንተ ብቻችሁን አይደላችሁም። መዝሙሩ እንዴ ምንድን ነው የሚለው? በባህር ውስጥ ብታቋርጡ፣ በባህር ውስጥ እንኳን ብትሄዱ ብቻችሁን አይደላችሁም። በጨለማ ውስጥ እንኳን ብትሄዱ ብቻችሁን አይደላችሁም።
አዎ፣ እንደዛ ነው።
ጭንቅላታችሁን ቀና አድርጉ። መጨረሻ ላይ ብሩህ የሆነው ሰማይ ትመለከታላችሁ። ለዛ ሁሉ ጉዞ እኛ ከጎናችሁ ጋር፣ ብቻችሁን አይደላችሁ፣ ብቻችሁን አትጓዙም።
ቢል ሻንክሊ ነበሩ ከክለቡ ጋር adopt ያደረጉት ይህንን You'll Never Walk Alone ን ከሊቨርፑል ጋር። ያው የሙዚቃ ሰው አይደሉም፣ ሙዚቃ አይወዱም ይባላል። እሳቸው ብዙም ስሜት አይሰጣቸውም። ግን በሆነ አጋጣሚ ያንን መዝሙር ከሰሙት በኋላ በጣም ተነክተውበት ነው ከክለባቸው ሊቨርፑል ጋር attachment ኡ እንዲፈጠር ያደረጉት የሚል ነገርም ይነሳል። ምናልባት ጊዜ ካለን ወደ በኋላ ላይ በደንብ እናነሳዋለን ይህን ጉዳይ።
Creative ናቸው ይባላል ደጋፊዎች። በተለያየ መዝሙር፣ የተለያዩ ጭፈራዎች፣ በተለያየ በደማቅ መንገድ፣ እንግሊዝ ውስጥ ባልተለመደ መንገድ ብዙ ባንዲራዎች የምንመለከተው ያለማጋነን በአንፊልድ ነው አይደል? አልተለመደም ይሄ ነገር። በሌሎች የአውሮፓ ሜዳዎች ላይ የተለመደ ሊሆን ይችላል። ጀርመን ውስጥ የተለመደ ሊሆን ይችላል። በእንግሊዝ ውስጥ ግን ስካርፎችን ወጥሮ በተደጋጋሚ ጊዜ ለ90 ደቂቃ በማያቋርጥ ድባብ፣ በደማቅ ድባብ ተጫዋቾቹ ሜዳ ላይ ከገቡበት ሰዓት ጀምሮ እስከ መጨረሻ ድረስ አንፊልድ ሲኦል ነው። አንፊልድ የሚያስፈራ ነው። አንፊልድ ለእንግዳው ቡድን ለማሸነፍ በጣም የሚከብደው ሜዳ ነው እስኪባል፣ favorite የሆኑ ቡድኖች እንኳን የማሸነፍ እድል አላቸው ተብሎ እንኳን አንፊልድ እንኳን የመጡ እንደነ ባርሴሎና አይነት 2019 ላይ የዛን ያህል የሰፋ ውጤት ሲቀምሱ የተመለከትነው በአንፊልድ። አንፊልድ ላይ ለማሸነፍ በጣም ከባድ ነው። ሰር አሌክስ ፈርጉሰን አንድ ነገር ተናግረው ነበር። እንግሊዝ ፕሪሚየር ሊግ ውስጥ ከሜዳ ውጪ በጣም challenging fixture አንፊልድ ላይ የምናደርገው ጨዋታ ነው ያሉለት እነ ጆሴ፣ እነ አርሴን ቬንገር የቀድሞዎቹ የፕሪሚየር ሊግ አሰልጣኞች የአንፊልድን ድባብ በተደጋጋሚ ጊዜ የገለጹበት፣ አስገራሚ ድባብ፣ አስገራሚ የማያቋርጥ ጩኸቶች፣ ተጫዋቾችን የሚያከብሩበት፣ ተጫዋች አሰልጣኞቻቸውን የሚያከብሩበት፣ ዘረኝነት የሌለበት ስቴዲየም። ጥቁር ተጫዋቾች በአንፊልድ በሊቨርፑል ውስጥ ብዙ ናቸው። አሁን እንኳን የምንመለከታቸው እነ ሳኔ፣ እነ ኮናቴ እያልክ ብዙ መጥራት ትችላል።
እውነት ነው።
ምንም አይነት የዘረኝነት ጉዳዮችን ማታነሳበት፣ ማትሰማበት፣ ከውጤት ጋርም ከውጤት ውጪ ለ30 ዓመት የታገሰ ደጋፊ፣ ይህ ምርጥ ደጋፊ ነው ለእኔ። ሁል ጊዜ አንፊልድ ሲሞላ ነው የምንመለከተው። መሙላቱ ብቻ እኮ አያስገርም። በ passion የሚደገፍ፣ ተጫዋቹን የሚደግፍ ክለብ። ታስታውሳለህ፣ አለፈው የፕሪሚየር ሊግን ዋንጫ ከማንሳታቸው በፊት እንዲያውም ሌሎች የፕሪሚየር ሊግ ቡድኖች የሊቨርፑልን ደጋፊዎች ላይ ትችቶችን በተለምዶ mood የሚያዝበት ደጋፊ ነበር። ሁል ጊዜ የውድድር ዓመቱ በጀመረ ቁጥር ይሄ ዓመት የኛ ነው፣ this year is ours የሚሉ፣ ነገር ግን የውድድር ዓመቱ ሲጠናቀቅ ከአሸናፊዎቹ በ20ና በ30 ነጥብ አጠናቆ ገባን አልገባን የሚል የሚጨነቅ ደጋፊ የነበረበት፣ ዋንጫ እስክናነሳ ድረስ ይሄንን ነገር አናቆምም፣ ቀጣይ ዓመት የኛ ነው፣ ከቡድናችን ጋር ነው የምንሆነው፣ እስከ መጨረሻው እንደግፋለን፣ ዋንጫ እስክናነሳ ድረስ ከቡድናችን ጋር መሆናችን አናቆምም፣ አሰልጣኞቻችን፣ ደጋፊዎቻችን ክብር እንሰጣለን።
ሻምፒዮንስ ሊግ ገባን አልገባንም።
Loyal የሆነ ደጋፊ፣ ታማኝ የሆነ ደጋፊ፣ ከውጤት ጋር ከውጤት ውጭ፣ በጨለማ ባህር ውስጥ ብትሄድም ከመሬት ላይ ብትሄድም you will never walk alone፣ አብረናችን ነን ብለው እውነተኛ ደጋፊ አንዱ ምልክት ብለን አላለፈ። የመጀመሪያ ሳምንት ላይ ከክለቡ ጋር ከውጤት ጋር ከውጤት ውጭ በብርሃኑ ላይም በጨለማ ወቅት ሲሸነፍም ሲያሸንፍም አብሮ የሚሆን፣ 85ኛ ደቂቃ ላይ ወይ 90ኛ ደቂቃ ላይ ተሸነፍኩ ብሎ ፊሽካ ሳይነፋ የማይወጣ ደጋፊ፣ እስከ መጨረሻው ድረስ ደጋፊዎች ተጫዋቾቻቸውን አበረታቶ የሚወጣ፣ በባጁ የማያፍር፣ በቀዩ ቀለም የማያፍር፣ ዋንጫ ሲበሉ ከተማውን በቀይ ቀይ በቀይ ድብልቅልቁን የሚያወጣ፣ አንዱ የሚወደስላቸው ነገር celebrity ያቸውን ዋንጫ ሲያነሱ ከተማውን እንዴት በአንድ እግሩ እንደሚያቆሙት፣ ዲሲፕሊን የሆኑ ደጋፊ።
Ups and downs ላይ
ምናልባት አንዳንድ ጊዜ ደርቢ ጨዋታዎች ከኤቨርተን ጋር ወይ ይሄ ታሪካዊው ጨዋታ ከዩናይትድ ጋር ሲጫወቱ በቀር በጣም ዲሲፕሊን የሆነ፣ ቡድናቸውን ብቻ ስለማበረታታት የሚያስቡ፣ ዋንጫ ሲያነሱ በከተማ ውስጥ ሲንቀሳቀሱ የሚወጣውን ሕዝብ ተመልክተዋል።
ከዩናይትድ ጋር
ከተማው በሙሉ ቀይ በቀይ ሲሆን ተመልክተዋል።
እውነት ነው። ወይም ደግሞ ዮባ ይሄ የኤፍኤ ካፕ ፍጻሜ ወይ ደግሞ የሊግ ካፕ ፍጻሜ ሲኖር ወይ ደግሞ ዌምብሌ ላይ ጨዋታው ሲደረግና የንጉሳውያን ቤተሰቦች የሚገኙባቸው ጊዜዎች ላይ የሚያሰሟቸው ተቃውሞች አሉ። የሊቨርፑል ደጋፊዎች ለምሳሌ ባለፈው ቅዳሜ ከቼልሲ ጋር በነበረው ጨዋታ እንዲሁ ተቃውሟቸውን ሲያሰሙ ነበር። እንደዚህ ምክንያታዊ የሆኑ ተቃውሟቸውን የሚያሰሙባቸው ጊዜዎች ከሌሉ በስተቀር እንዳልከው በዲሲፕሊን እጅጉን የታነጹ ናቸው። ያው የሊቨርፑል የ workers class ወይ ደግሞ የሰራተኛው መደብ ደጋፊዎች ክለብ ነው ስለሚባል ሁልጊዜም ቢሆን ከንጉሳውያን ቤተሰቦች ጋር በሚኖር ወይ ደግሞ እነሱ በሚገኙባቸው ጨዋታዎች ላይ ተቃውሟቸውን ማሰማታቸው የተለመደ ነው። ቅዳሜ ዕለትም ያን ነበር የተመለከትነው። ከዛ ውጭ ግን ዲሲፕሊን ጥሰት ላይ ብዙም የማይታማ ክለብ ደጋፊዎች ናቸው።
አዎ፣ አንዳንድ ደጋፊዎች ትመለከታለህ፣ ዋንጫ ሲያጡ ከክለቦቻቸው ጋር ትስስር ፈጥረው እስከ መጨረሻ ድረስ የሚደግፉ ምን ያህል ደጋፊዎች ናቸው። ፈረንጆቹ ባለፈው እንዳልነው plastic fans የሚሉት ድል ሲኖር ብቻ ስቴዲየም የሚሞሉ። ኤሲ ሚላን በቀደም ተመልክተዋል ከአትላንታ ጋር ሲጫወት ያ ሁሉ ስቴዲየም፣ ኤሲ ሚላን ስቴዲየም ሚላን በሜዳው ሲጫወት በእንደዚህ ያህል መልኩ ሞልቶ ያውቃል? ያለፉት 10 ዓመታት ለእኔ የሚላን ደጋፊ ፕላስቲክ ነው።
ቀርቶ
ሁሉንም አይደለም። ሜዳው በዛን ያህል ስሜታዊ የሆነ ውጤት ቡድኑ ውጤታማ ሲሆን የሞላው ደጋፊ። የሚላን ስቴዲየም ሳንሲሮ ብዙ ክፍት መቀመጫዎችን ስንመለከትበት የነበረበት ስቴዲየም ነው። ከ2010 በፊት ያለው ሌላ ሌላ ታሪክ ነው።
ያኔ ውጤት ነበረ።
1990ዎቹ አጋማሽ በኋላ ያለው እስከ 2000ዎቹ እስከ 2010 አካባቢ ድረስ ያለው ሚላን የተለየ ሚላን እስከ 2011 ድረስ የመጨረሻውን የሴሪያ ዋንጫ እስኪያነሳ ድረስ፣ ቤርሉስኮኒ አሁን ቡድኑን ከገዙ በኋላ ያለው ሚላን የተለየ ሚላን ነው። በጣም ድንቅ የሆነ ሚላን፣ ኮከብ ተጫዋቾች ቡድኑ ውስጥ የማይጠፉ፣ ሁል ጊዜ ልትዘምርላቸው የሚገባ አስደናቂ ተጫዋቾች የያዘው ሚላን ያ ሌላ ሚላን። ከ2011 በኋላ የነበረው ሚላን ግን ምን አይነት ሚላን ነው? ከውጤት ጋር ታውቀው በአውሮፓ ቻምፒየንስ ሊግ በለመደው ሊግ በለመደው ፉክክር ላይ እንኳን በተደጋጋሚ ሲሳተፍ እንኳን አልተመለከትነውም። ሴሪአ ዋንጫው በጣም በነ ጁቬንቱስ በጣም dominate የተደረገው ሚላን ስቴዲየሞቹ ምን ነበር የሚመስሉት? አሁን የሚላን ስቴዲየም ምን ነበር ይመስለው? በቀደም ከሳምፒዶሪያ ጋር ከአትላንታ ጋር ሲጫወቱ ምን አይነት ድባብ ነበር የተመለከትነው? ምን ያህል ደጋፊዎች ነበሩ ክለቡን ጨዋታ ለመመልከት ጥያቄ ያቀረቡት? አሁንስ የመጨረሻውን ጨዋታ ለመጫወት ከሳሱሎ ጋር ምን ያህል ደጋፊዎች ናቸው? እስቲ
ሮማውያን አሁን ሮምና ላዚዮን የሮማና የላዚዮን ደጋፊዎች አይተ በማንኛውም ሁኔታ ውስጥ አሁን ጣሊያን ላይ ናፖሊ፣ ሮማ፣ ላዚዮ የመሳሰሉ ክለቦች በየትኛውም situation ውስጥ ክለባቸው በከፍታም ሆነ በዝቅታ፣ ቅድም እንዳልከው በብርሃንም ሆነ በጨለማ ቡድናቸውን ከማበረታታት ወደ ኋላ የማይሉ፣ ውጤቱ አይደለም እኛ ከክለቡ ጋር ያለን ቁርኝት ከውጤት ጋር የተቆራኘ አይደለም እያሉ ሁሌም ቢሆን ስታዲየማቸውን ሞልተው እጅግ በጣም በተነቃቃ ሁኔታ ክለባቸውን የሚያበረታቱ ቡድኖችን ሮም ላይ ተመልክተ ሚላን ከተማ ስትሄድ ግን በነገራችን ላይ የኢንተርም ደጋፊዎች በዚህ ይታማሉ። ውጤት ከሌለ የኢንተር ደጋፊዎችም እንዲሁ የጎዳደለ ወንበራቸውን ጥጠው የሚጠፉ የሚፈረጥጡ አይነት ደጋፊዎች ናቸው ይባልና ሚላን ከከተማው ከከተማው ነው ባህሪው ማለት ይቻላል።
የሊቨርፑል ደጋፊዎች የተለዩ ናቸው። 30 ዓመት ሙሉ የፕሪሚየር ሊግን ዋንጫ ሳያነሱ አንፊልድ ሲሞላ ነው የተመለከ። አንፊልድ በ size ኡ ትንሽ ነው ልትለኝ ትችላለህ። 40 ምናምን ሺህ፣ 42 ሺህ አካባቢ፣ 40 ምናምን ሺህ ሊይዝ ይችላል። ከሌሎች እንዲያው እንግሊዝ ውስጥ ካሉ ፕሪሚየር ሊግ ሜዳዎች አንጻር ትንሽ ነው የምትለው አይደለም። 30 ዓመት ሙሉ የፕሪሚየር ሊግን ዋንጫ ሳያነሱ ሲቀሩ ግን ስቴዲየሙ ሙሉ ሲሆን የምንመለከት። ስቴዲየሙ መሙላቱ አይደለም የሚያስገርም፣ atmosphere ኡ፣ ድባቡ፣ የተቃጠለ ሜዳ አይደል? ቅድም እንዳልነው ተቃራኒ ቡድን እዛ ሜዳ ላይ ለመጫወት የሚፈሩበት ሜዳ፣ ደጋፊዎች ተጫዋቾቻቸውን የሚያበረታቱበት መንገድ፣ አሰልጣኝ የሚዘምሩ አሁን ለፈርናንዶ ቶሬስ እንዲህ በምን አይነት መንገድ ሲዘምሩ እንደነበር እናስታውሳለን። የቀድሞ ኮከቦቻቸውን የማይረሱበት፣ ሁሌ የሚያነሱበት፣ ስም የሚያነሱበት፣ በተለያየ መዝሙር በተለያየ ግጥም የሚዘምሩበት አስገራሚ ድባብ የምንመለከትበት ታማኝ የሆኑ ዋንጫ ስላላገኘ ያልሸሹት። እርግጥ ነው የቻምፒየንስ ሊግን ዋንጫ አንስተዋል፣ ኤፍኤ ካፕ ምናምን ዋንጫ አንስተዋል ልትለኝ ትችላለህ። ያ ግን አይደለም የፕሪሚየር ሊግን ዋንጫ ግን ለማንሳት ያንን ሁሉ ዓመት ግን ሲጠብቁ ስቴዲየሙ ሳይጓደል ስቴዲየሙ በሚያስገርም በደማቅ ድባብ ስንመለከትበት የነበረው ስቴዲየም ነውና አሁን በውጤት ሲታጀቡን ቡድኑ ያ ስታዲየም አንፊልድ እንደዛው እንደዛ ሙሉ ነው።
ከክለቡ ደረጃ
ድሮ ሙሉ ነው፣ አሁንም ሙሉ ሆኖ ነው።
አዲስ ነገር የለም፣ ለደጋፊዎች አዲስ ነገር የለም። ያው ደስተኛው ነው ይሄዳሉ እንጂ ማለት በፊት መጥተው በክለባቸው ውጤት ማጣት እያዘኑም ቢሆን መምጣታቸውን አያቋርጡም። አሁን በአሰልጣኝ ክሎፕ ስር የስኬቱ ወቅት ሲመጣ ደጋፊዎች ስቴዲየም መሙላቱ፣ ወደ ሜዳ መምጣታቸው አዲስ ነገር አይደለም ለነሱ። ደስተኛ ሆኖ መሄዱ ነው ለነሱ አዲስ ነገር። እየሳቁ መሄዱ፣ እያጨበጨቡ እየጨፈሩ መሄዱ ነው እንጂ ስቴዲየሙን መሙላቱ፣ ተጫዋቾቻቸውን ማበረታታቱ፣ "You'll never walk alone" እያሉ ቡድናቸውን ተጫዋቾች ነፍስ ለማነሳሳት የሚጠቀሙባቸው ነገሮች ሁሉ ለነሱ አዲስ እንዳልሆነ መናገር ይቻላል። ምክንያቱም የሊቨርፑል ደጋፊ በየትኛውም situation ውስጥ፣ በየትኛውም ሁኔታ ውስጥ የሊቨርፑል ደጋፊ ነው። ያንን አይጥለውም፣ ያንን ከእጁ አይለየውም ማለት ይቻላል።
እየተተቹ እንኳን ቡድናቸውን የሚደግፉ፣ በቡድናቸው ተጫዋቾች ላይ እምነት ያላቸው፣ እንግዲህ ቅድም ያልካቸው ቢል ሻንክሌ ምን ብለው ነበር? አንዳንድ ሰዎች እግር ኳስ የህይወትና የሞት አድርገው ያስባሉ። እርግጠኛ ሆኜ የምነግራችሁ ግን ከዛ በላይ ነው። ከዛ በላይ ነው። ከሞትና ከህይወት በላይ ነው እግር ኳስ፣ ሊቨርፑልን መደገፍ ይላሉ የሊቨርፑል ደጋፊዎች። የሊቨርፑል እንዲያውም መደገፍ ልክ እንደ እንዴት ነው የእድሜ ልክ እንደምታስበው አይነት ስሜት ነው የሚሰጥ የምታስበው ብለው ያስባሉ። እና ይሄ እንግዲህ ሜዳ ውስጥ ያለው ስሜት ነው። ሜዳ ውስጥ ያለው passion ነው። ሜዳ ውስጥ ያለው ቡድናቸው የሚደግፉበት መንገድ ነው። ከሜዳ ውጭ እንግዲህ ያሉት ነገሮች አንዘረዝራቸው። በማህበራዊ ኃላፊነት ላይ ያሉ ተሳትፎ፣ ተጫዋቾች ደጋፊዎች ከደጋፊዎች ጋር የሚተባበሩበት መንገድ፣ ደጋፊዎች የተጠሙ የተራቡ ብቻ በተለያየ ማህበራዊ ኃላፊነቶች ላይ የሚወጡበትን መንገድ የሊቨርፑል ደጋፊዎች በእርግጥም የዓለማችን ምርጥ ደጋፊ ናቸው ቢባሉ የሚቃወም ሰው ምን ያህል እንዳለ እርግጠኛ አይደለሁም። ዘውዱ።
እውነት ነው እዮባ። ሌላው እንግዲህ እንዳልከው የቦሩሲያ ዶርትመንድ ደጋፊዎች ናቸው።